ወራህመቱላሂ ወበረካቱ። የሀዊ ዩቱብ ተከታታዮች እንዴት ናችሁ? ውድ እህቶች ሰላም ናችሁ? ሰላማችሁ ይብዛልኝ። ያላ ሰላም እና እዝነቱ አይለያችሁ ኢንሻአላህ። አዲስ የሆናችሁም subscribe አድርጉ ስወዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. آله وصحبه ومن والاه. أما بعد، ይህ የዕለተ ጅሙዓ ሶፈር 24 1443 ክፍል 33 ዚክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን ዛሬ በአላህ ፈቃድ የምንማማረው ከሶላተል ጀናዛና ከቀብር ጋር የተያያዙ ዝክርና ዱዓዎችን ይሆናል። ይህ እስላም የራሕመት የእዝነት የሰው ልጆች እርስ በርሳቸው እንዲተሳሰቡ የሚያዝ ዲን ነው። የሰው ልጆች በሕይወት እስካሉ ድረስ ሲራቡ ማብላት፣ ሲቸገሩ መርዳት፣ ሲታመሙ መጠየቅ ግዴታ ነው። በጤና በዓፊያ እያለ አላህ ተባረከ ወተዓላ እንዲጠብቀው፣ ሲታመም አላህ እንዲያሽረው ማገዝ ባለብንና በምንችለው ሁሉ እንድናግዘው ሸሪዓ የሚያዝ ከመሆኑ በተጨማሪ በሕይወት እያለ ይህ ሁሉ ሐቅ የነበረው ሙስሊም ወገናችን ሲሞት የምናደርግለት ልናደርግለት የሚገባ ሌላ ግዴታም አለ። ከዚህም አንዱ ሶላተል ጀናዛ ነው። ከጀናዛው በፊት ማጠቡ፣ መገነዙ፣ በአግባቡ ቆፍሮ መቅበሩ ራሱን የቻለ ግዴታ ነው። ከዚክርና ዱዓ ጋር ግንኙነት ስለሌለው በፍቅህ ትምህርት ስለተዳሰሰ ወደዛ አንገባ። ጀናዛ ላይ መስገድ ፈርደል ኪፋያ ነው። አካባቢው ላይ ካሉ ሙስሊሞች ውስጥ የተወሰኑትን በግዴታነት ይመለከታል። ሁሉም ሶላተል ጀናዛን መስገድ ቢተዉ ወንጀለኞች ይሆናሉ። ሙስሊም ሙስሊም ወንድሙ ላይ ካለው ሐቅ አንዱ ጀናዛውን መሸኘት ነው። ከጀናዛ ሸኘት ስነ ስርዓቶች አንዱ ሶላተል ጀናዛ መስገድ ለሟቹ ሶላተል ጀናዛ ውስጥ ደግሞ ለሟቹ ዱዓ ማድረግ የሶላቱ አካልና ግዴታም ጭምር ነው። ነቢዩ ሰላቱ ሰላም ለሟች ጥርት አድርጋችሁ ዱዓ አድርጉለት ብለዋል። አስቦ ተጨንቆ ከልብ የመነጨ ዱዓ ሊደረግለት እንደሚገባ ይሄም በዲን የታዘዝ እንደሆነ የሚያሳይ ሐዲስ አለ። ለሟች በሕይወት ያሉ ሰዎች መስፈርቱን አሟልተው ዱዓ ሲያደርጉለት በሕይወት ያለ ማብላት ማጠጣቱ ከሚጠቅመው በላይ ዱዓው ይጠቅመዋል። ነቢዩ ሰላቱ ወሰላም ትክክለኛ በሆነ ሐዲታቸው 40 በአላህ ማያሻርኩ ሰዎች የአንድ ሰው ጀናዛ ላይ የቆሙ የሰገዱ እንደሆነ አላህ ተባረከ ወተዓላ ዱዓቸውን ምልጃቸውን ይቀበላቸዋል፣ ይምረዋል ብለዋል። ይህ በእንዲህ እንዳለ ሶላተል ጀናዛ በመስገድ በሕይወት ያሉ ሰዎችም ይጠቀማሉ። ከሟቹ በተጨማሪ ጀናዛን መሸኘት፣ ጀናዛ ላይ መስገድ ጋራ የሚያካክል አጅሮችን እንደሚያስገኝ ነቢያችን ሰላቱ ወሰላም ተናግረዋል። ይህ ከሆነ ታዲያ ሶላተል ጀናዛ ስንሰግድ ምን ብለን ነው ዱዓ የምናደርገው? የሶላተል ጀናዛ ዱዓና ዚክር ምንድን ነው? እያንዳንዱ አማኝ ሊያውቅ ይገባዋል። ብዙ ቦታ ላይ ሶላተል ጀናዛ እየተሰገደ ቁጭ የሚሉ ሰዎችን እናያለን። ሶላተል ጀናዛ አለ እየተባለ ጥለው የሚሄዱ ሰዎችን እናያለን። የገባቸው ደግሞ ሶላተል ጀናዛ ባለበት ተከታትለው ለመስገድ ጥረት ሲያደርጉ ለመስገድ ጥረት ያደርጋል። ቸላ የሚሉ ሰዎች ለምንድን ነው ሶላተል ጀናዛ ማሰግዱት ሲባሉ የሚባለውን ዱዓ ዚክሩን አናውቀውም ይላል። ይሄ ትልቅ የሆነ ጉድለትና ክሳራ ነው። በአንድ በኩል ሟቹን መጉዳት ነው፣ በሌላ በኩል ለራሳችን የምናገኘው አጅርም ጭምር እንዲቀርብን ማድረግ ነው። ሶላተል ጀናዛ ሲሰገድ የሚደረጉ የተለያዩ የዱዓ አይነቶች አሉ ከነቢ የተገኙ። ከዚህም አንዱ ኢማሙ ሙስሊም ከዑፍ ብኑ ማሊክ ረዲየላሁ ዐንሁ ባስተላለፉት ሐዲስ የተነገረው ነው። ዐውፍ ምን አሉ? ነቢዩ ሰላቱ ወሰላም የሆነ ሰው ጀናዛ ላይ እየሰገዱ ካደረጉት ዱዓ የሚከተለውን ሐፍዣለሁ አሉ። اللهم اغفر له وارحمه وعافه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه من الخطايا كما نقيت الثوب الأبيض من الدنس وأبدله دارا خيرا من داره وأهلا خيرا من أهله وزوجا خيرا من زوجه وأدخله الجنة وأعذه من عذاب القبر ومن عذاب النار ብለው ዱዓ ሲያደርጉ ሰማኋቸው። በዱዓው በጣም ከመመሰጤ የዱዓውን ጥቅም ከማወቄ የመጣ የሞትኩት እኔ በሆነ ብዬ ሁሉ ተመኘኋል። ነቢይ ይህን ዱዓ ሊያደርጉላቸው اللهم اغفر له وارحمه፣ አላህ ሆይ ሟችን ማረው እዘንለት፣ وعافه ከአኼራ ከቀብር ከጀሀነም እሳት ቅጣት ጠብቀው፣ واعف عنه ወንጀሉንም ይቅር በለው፣ وأكرم نزله መስተንግዶውን መግቢያውን አሳምርለት የአኼራውን፣ ووسع مدخله መቃብሩን መግቢያውንም ከዛ በኋላ የሚኖርበት የጀነት ቤቱንም ሰፊ አድርግለት። በውሃ እንደዚሁ በተልጅና በበረድ ሁለቱም ከሰማይ የሚወርዱ የበረዶ አይነቶች ናቸው። በእነዚህ ነገሮች አጽዳው እጠበው። ونقه من الخطايا ከወንጀል አጽዳው፣ كما نقيت الثوب الأبيض ነጭ ልብስን እንዳጸዳኸው። አንዳንድ ዘገባዎች كما ينقى الثوب الأبيض ተብሏል። ነጭ ልብስ ሲታጠብ እንደሚጸዳው እሱንም ከወንጀሉ አጽዳው። وأبدله دارا خيرا من داره ከአዱንያ ቤቱ የተሻለን ቤት ቀይርለት አኼራ ላይ። وأهلا خيرا من أهله ከቤተሰብም የተሻለ ቤተሰብን የሚያጫውትን ተካለት አኼራ ላይ። وزوجا خيرا من زوجه ዱንያ ላይ ከነበረው የትዳር አጋሩ የተሻለን የትዳር አጋር ተካለት አኼራ ላይ። وأدخله الجنة ጀነትን ማስገባው። وأعذه من عذاب القبر ከቀብር ቅጣትም ስቃይም ጠብቀው። ومن عذاب النار ከአኼራ እሳት ስቃይም አድነው ጠብቀው ብለው ዱዓ አደረጉ ብለዋል። ይሄ እጅግ በጣም ትልቅ የሆነ ከሟቹ በስተቀር ስለሌላ ምንም ነገር ማይነሳበት የዱዓ አይነት ነው። አላህ ተባረከ ወተዓላ ይቅር እንዲለው ከአደጋዎች ሁሉ እንዲጠብቀው ከወንጀሉ ሙሉ እንዲያጸዳው አላህን የምንለምንበት የዱዓ አይነት ነው። ይሄም በኢማን የተገናኙ ሰዎች ከሞት በኋላ እንደሚተሳሰቡ አንዱ ለሌላኛው ተጨንቆ ዱዓ ማድረግ እንዳለበት የሚያሳይ ነው። ሶላተል ጀናዛ ላይ ዱዓ የሚደረገው ከሶስተኛው ተክቢራ በኋላ መጀመሪያ በልብ ሶላተል ጀናዛ እንደሆነ በመነየት በአፍ ምንም ሳይናገሩ ኢሕራም ይደረጋል፣ ይነየታል። ከዛ አላሁ አክበር ይባላል። ከዛ ፋቲሓ ይቀራል። ከዛ ፋቲሓው እንዳለቀ ሱራ ቢቀራም ባይቀራም ችግር የለውም፣ ከአንዳንድ ሰሓቦች ተነግሯል። ከዛ በኋላ አላሁ አክበር ተብሎ ነቢ ላይ ሰለዋት እናወርዳለን። ከዛ በኋላ አላሁ አክበር ተብሎ የሶላተል ጀናዛ ዱዓ ይደረጋል። የተለያዩ ከነቢ ከሰሓቦች የተገኙ የሶላተል ጀናዛ የዱዓ አይነቶች አሉ። ከዚህ አንዱ ሶሒህ ሙስሊም የዘገቡት ቀደም ሲል ያነበብኩት ዱዓን اللهم اغفر له وارحمه፣ አላህ ሆይ ይቅር በለው ወንጀሉን ደብቅለት፣ ሰርዝለት፣ وارحمه ወንጀሉን ምረህ የራስህ ጉዳይ አትበለው፣ እዘንለት፣ አኼራውን አስተካክልለት፣ ረሕመትህን ስጠው ማለት ነው። اغفر له የሚለው ቃሉ ለወንድ ነው፣ ሟቹ ወንድ ሲሆን፣ ሴት ስትሆን اغفر لها ይባላል ወይስ በዚህ ሆነው ዱዓ የሚደረገው? ሁለቱም ተብሏል። የተወሰኑ ዑለሞች ሴት ስትሆን اللهم اغفر لها وارحمها وعافها واعف عنها ይባላል የሚል አቋም አላቸው። ሌሎች ደግሞ ነፍስን በማሰብ ሟቹ ማንም ይሆን ማን اللهم اغفر لها وارحمها ለዚች ለሞተች ነፍስ እዘንላት ማራት ይባላል የሚል አቋም አላቸው። ሌሎች ደግሞ ሐዲሱ ላይ ባለው መሰረት ወንድም ይሁን ሴት እንደ ወንድ ተደርጎ የተገለጹ ቃላቶች ላይ በዛው اغفر له وارحمه ማረው፣ እዘንለት፣ ቀብሩን አስፋለት ይባላል። ይህ በሚባልበት ጊዜ ፊት ለፊት ያለው ወንድም ይሁን ሴት ታሳቢ የሚደረገው ሟቹ ነው። ለሟች ነው ዱዓ የተደረገ ያለው። ወንድም ይሁን ሴት ለሞተው አካል ምህረትህን ለግስ ተብሎ ነው ዱዓ የሚደረገው ብሏል። ሁሉም ያስኬዳል። በየጊዜው የሟችን ጾታ መንገር ግዴታ አይሆንም ማለት ነው። اللهم اغفر له وارحمه وعافه واعف عنه ማረው ይቅር በለው፣ وعافه ከአኼራ ቅጣት ከአደጋዎች ሁሉ ሰላም አድርገው፣ واعف عنه ወንጀሉንም ማረው ማራት ይቅር በለው፣ وأكرم نزله መግቢያውን መስተንግዶውን የተከበረ አድርግለት፣ እንግድነቱን አንተ በአማረ መልኩ ተቀበለው ማለት ነው።
እንግድነቱን አንተ በአማረ መልኩ ተቀበለው ማለት ነው። ከዱንያ ወጥቶ ወደ አኼራ እየሄደ ነው። ዱንያ ላይ ኸይር ስራ ሰርቶ የሄደ ሰው